ቢወዷቸው ኖሮ ነብዩ ሲወሱ ደስ ይላቸው ነበር አይደል? ሲወሱ የሚሸማቀቁ ሰዎች።
እነዚህ በጫት የደነዘዙ ሰዎች እንደሚሉት ወሃቢያ የሚሏቸው ሰዎች መልእክተኛው አለይሂ ሰላቱ ወሰላም ይጠላሉን?
አላህ ያለ ቦታ ያለ ነው።
አላህ ከሰባት ሰማያት በላይ ከአርሽ በላይ መሆኑ የነገረን በጫት የደነዘዘ ሰው ሳይሆን ቅዱስ ቃሉ ነው። እየመረራችሁም ቢሆን ዋጡት። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለው መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመንካት ቤተሰብ የሆኑ እንዲሁም አስተያየት ጥቆማ ካላችሁ comment ላይ በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች እውን ዋሃቢያዎች መልእክተኛው አለይሂ ሰላቱ ወሰላም አይወዱምን ወይስ ደግሞ የጫት ዶክተር የሆነው አቡበክር ሱላይማን የተባለ ግለሰብ የሚቀጥፍብን ውሸት ነው የሚል ይሆናል። እንግዲህ ግለሰቡ የሚለው አብረን እንስማ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ።
ኑፋቱ ተወሱል ነብዩን እንወዳለን ብለው የሚጠሉ ሰዎች ሐቂቀተን አይወዷቸው። ቢወዷቸው ኖሮ ነብዩ ሲወሱ ደስ ይላቸው ነበር አይደል? ሲወሱ የሚሸማቀቁ ሰዎች اللهم صل وسلم على ካልክ ቢድዓ ይልሃል። والعياذ بالله። ሰብሰብ ብለህ ሰለዋት ስታደርግ ይሄ ኹራፊ ይሄ ሙብተዲዕ ትባላለህ። ኮሌጅ ዩኒቨርሲቲ እንገነባለን ብለው
እንግዲህ ተመልከቱ፣ ይህ የጫት ዶክተር የሆነ ግለሰብ ምንድነው የሚለው? እነዚህ ነቢዩ አለይሂ ሰላቱ ወሰላም ስማቸው ሲጠራ ስለሳቸው ሲራ ሲወራ የሚጠሉ ሰዎች አለ አለ። ውሸት። ነገር ግን መልእክተኛው አለይሂ ሰላቱ ወሰላም ባስተማሩት መንገድ ተጉዘን የመልእክተኛው አለይሂ ሰላቱ ወሰላም ስነ ምግባር፣ ስለሳቸው ስብዕና፣ ስለሳቸው ታሪክ እናስተምራለን። ሰላዋት ኢባዳ ነው። By the way ወደ አላህ ከሚያቃርቡ አምልኮዎች መካከል አንዱ ነው ሰላዋት ማለት ነው። አንድ ሰው ሰላዋት በማለት ወደ አላህ መቃረብ ይችላል። ዛሬ ላይ ግን ሰላዋት ባልተደነገገበት መልኩ እየመረቀን እንግዲህ ሰላዋት የሚሉት ማለት ነው። እንመልከተው።
جمال الكون الجسماني حياة الروح المطلسمة صلى الله على محمد صلى الله عليه وسلم مفتاح الرموز الأول لسان بيان الحكامة.
ድቤ እየቀጠቀጡ ጫት እየቃሙ ከዛ በኋላ ሰላዋት፣ ኧረ shame ነው brother፣ አንተ ማለት ነው ትልቅ ቢሮ ሄደህ፣ የምን ቢሮ ቀበሌ ሄደህ ማለት ነው ጫት እየቃምክ ማለት ነው አያስተናግዱህም። ዛሬ የመልእክተኛው አለይሂ ሰላቱ ወሰላም ስብናን እናስተምራለን፣ ስለ ነቢዩ አለይሂ ሰላቱ ወሰላም እንዘክራለን እያልክ ሚስትና ልጆችን አደባባይ ላይ አውጥተህ ድቤ እየመታ እየቀጠቀጥ ጫት እያኘክ እንደ ፍየል ከዛ ስለ ነቢዩ አለይሂ ሰላቱ ወሰላም እያወራን ይጠሉናል ትላለህ። አብዱላህ ኢብኑ መስዑድ ይመስሉኛል ወይም አብዱላህ ኢብኑ አባስ የሆነ ጊዜ ሰዎች ክብ ነገር ሰርተው ሱብሃንአላህ ሱብሃንአላህ አላህ ጥራት ይገባ ብለው ዚክር ያደርጉ ነበር እና እንዲህ ተሰብስበው ክብ ሰርተው ምናምን ነገር አላሁመ ሰሊ አላ ምናምን የሚሉ ሰዎች ብሎን ደግሞ ሱብሃንአላህ ምናምን ብለው ዚክር የሚሉትን ነገር እያሉ አብዱላህ ኢብኑ መስዑድ ወይም አብዱላህ ኢብኑ አባስ ይመስሉኛል ከሁለት አንዱ መጡ። ምን እየሰራችሁ ነው? አይ እኛማ አላህ እያላቅን አላህን እያወደስን ነው አሉ። እንግዲህ ሰሃባ ነው ምንድነው ብሎ ምላሽ የሰጣቸው መልእክተኛው አለይሂ ሰላቱ ወሰላም ያልሰሩትን ነገር እንሰራለን ብላችሁ ወደ አላህ ከመቃረብ በላይ እናንተ ላይ ድንጋይ እንዳይዘንብ እፈራለሁ አላቸው። ማን ሰሃባ። ዛሬ ላይስ መልእክተኛው አለይሂ ሰላቱ ወሰላም ባላዘዙት መልኩ ኢባዳን የሚፈጽሙ ሰዎች በርካታ ናቸው። እንግዲህ እንደተመለከታችሁ ዛሬ ጫት የኢስላም መገለጫ የሚያደርጉ ሼሆች አሉ። ጫት መቃም ችግር የለውም ብሎም አንድ ሁለት ቃምበት የሚል ነው ይህ ግለሰብ። እንዲህ ችግር የለውም አያሰክርህኝ የሚል ሰው ነው። እንግዲህ ነቢዩ አለይሂ ሰላቱ ወሰላም ስታወድስ የራሱ የሆነ ስርዓትና ህግ አለው። ዛሬ ላይ ጫት እየተቃመ የጠንቋይ ቤት ይመስል እጣን ምናምን ነገር እያጭስክ ምናምን ትላለህ እንደ ጠንቋይ ማለት ነው። እንዲህ አይነት ሰላዋት አናቀኝ። ይህ በሰላዋት ማላገጥ ነው። ዛሬ ላይ ሰዎች ቁርአን ሲቀሩ ጊዜ እየጨፈሩ እያጨበጨቡ አይሉም፣ እንደዛ አያደርጉም። ያደርጋሉ ወንድምና እህቶች አያደርጉም። ምክንያቱም ቁርአን ሲቀሩ ወደ አላህ መቃረቢያ አምልኮ ነው ብለው ስለሚያስቡ ማለት ነው።
ሰላዋት ደግሞ እንደ አምልኮ ሰዎች እየያዙት አይደለም። በተለይ እነዚህ አህባሾችና ሱፍያዎች አሻሪያዎች ማለት ነው። በአላሁ ሱብሓነሁ ወተዓላ ብለውን ደግሞ በመልእክተኛው አለይሂ ሰላቱ ወሰላም የሚቀልዱ፣ አላሁ ሱብሓነሁ ወተዓላ ራሱን ስለ ራሱ የተናገረው ነገር ውድቅ እያደረጉ ከዛ በኋላ ይህን ነገር የሚቀበሉ ሰዎች ደግሞ አላሁ ሱብሓነሁ ወተዓላ ስለ ራሱ የተናገረው ነገር እንዲህ ነው ሳይሉ፣ ሁኔታውን እንዲህ ነው ብለው ሳይገልጹ የሚቀበሉ ሰዎች ደግሞ ስያሜ በመስጠት ወሃቢያ ይላሉ። የመልእክተኛው አለይሂ ሰላቱ ወሰላምና የቀን ሰለፎች መንገድን የሚከተሉ ወይም ደግሞ ቁርአንና ሐዲስ በሰለፎች አረዳድ የሚረዱ ሰዎች ካፊር ነው እነሱ ዘንድ ማለት ነው። እንግዲህ ይህን ቪዲዮ ተመልከቱ።
الله موجود بلا مكان።
ሳንቃው እስከሚሰነጠቅ ድረስ ማለት ነው። አላሁ መውጁዱል ቢላ መካን የሚለው ኩፍር ነው። By the way አላህ ስለ ራሱ ወሲፋት አለው። ከነዚህ መካከል ደግሞ አላህ ላቅ ባለ ቦታ አለ። እሱን ደግሞ ከአርሽ በላይ ነው። ይህን ነገር ደግሞ የሚያስተባብለው ማን ነው? አህባሽ ነው። እንግዲህ ተመልከቱ።
ያለ ነው። ይሄ የአህለ ሱና እምነት ነው። የወሃቢያዎችን እምነት እንመልከት በኪታባቸው የራሳቸውን
አሁን ይህ የአህለል ሱና ወልጀማ አቂዳ ነው? በፍጹም አይደለም። የትኛው ነው አህለ ሱና ወልጀማ የምትለው? እስቲ ኪታባቸውን እንያቸው። የተለያዩ መዛሃቦችን እንመልከት። የትኛው መዛሃብ ነው አላህ ያለ ቦታ ያለ አቅጣጫ ነው ያለ ብሎ ያስተማረ ማን ነው? የሌለ አምላክ by the way እኛ እናመልክ፣ እኛ ያለ አምላክ ነው። የሌለ አምላክ የት ነው የምታመልከው? ያለ አምላክ የሚወደን የምንወደው ሚያየን ሚሰማን እይታው እንደ ሰዎች ያልሆነ አምላክ ነው ያለ እንጂ ብሎን ደግሞ የማይሰማ አምላክ የለንም። አላሁ ሱብሓነሁ ወተዓላ ጸሎትን አድርጉ ወይም ድዋ አድርጉ ጸሎታችሁን እሰማችኋለሁ ብለዋል። አላሁ ሱብሓነሁ ወተዓላ አዳምን በሁለት እጆች ፈጠርኩት አለ። ስለዚህ አዎ አላህ እጅ አለው፣ ግን ከሰዎች ጋር አይመሳሰልም ብለን ይህን ነገር እናጸድቃለን። ምክንያቱም ደግሞ ያንተ by the way ማለት ነው ይሄን አንተ ጫት የቃምክበት ጣት ወይም ደግሞ እጅ ከሚስት ጋር ብታወዳድረው የሰማይና የምድር ነው። የኔ እጅ ከሴቶች ጋር ቢተያይ አንድ አይደለም። በቃ የህፃን እጅና የአዋቂ እጅ አንድ እንዳልሆነ ሁሉም ብሎን ደግሞ የአንተ አንድነትና የአላህ አንድነት እኩል እንዳልሆነ ሁሉም አላህ ሱብሓነሁ ወተዓላ እጅ አለው። ሲቀጥል ደግሞ የትኛው መዝሀብ ነው አላህ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ አለ ብሎ ያስተማረ? የትኛው ሐዲስ የትኛው ቁርአን?
እምነት ነው። የውሃብያዎችን እምነት እንመልከት በኪታባቸው የራሳቸውን ኪታብ። ይሄ የዩኒቨርሲቲ ተማሪዎችን አደራ።
እንግዲህ እነዚህ ሰዎች ለማጭበርበር ሲፈልጉ ምንድነው የሚያደርጉት? ኡሱሉ ሰላሳ ወይም ኪታቡ ተውሂድ ይዞና ይህን ኪታብ ላይ እንዲህ ይላል። ይህን ኪታብ ሲጀመር ኪታቦቹ በአጠቃላይ quote የሚደረጉት ከቁርአንና ከሐዲስ እንጂ ከግለሰቦች ሐሳብ የሚመነጭ ምንም አይነት ሐሳብ የለም። ይህን ነገር ልትረዱ ይገባል። ይህን ቅዱስ ቁርአን ላይ ያሉ ነገራቶች ነው የገለጹት። የሚገርመው ዲላ ዩኒቨርሲቲ ላይ ምናምን ነው እንዲህ እያደረጉ ያሉት ማለት እንግዲህ ለወጣቶች እንዲህ አይነት የተበከለ አላሁ ሱብሓነሁ ወተዓላ በሱረቱል ጣሃ ላይ ምን ይላል? አርረህማኑ አለል አርሽ ኢስተዋ ይላል። እርሱ አዛኙ አላሁ ሱብሓነሁ ወተዓላ ከአርሽ በላይ ከፍ አለ ይላል። እንግዲህ ማን ያለው ይህን ቅዱስ ቃል? ይህን ቅዱስ ቃል የህይወት መመሪያ አድርጎ የያዘ ሰው ማለት ነው። እንዴት ከዚህ ቅዱስ ቃል ውጪ የራሱን ሐሳብ ጨምሮ ይቀጥፋል? የዚህ ቅዱስ ሐሳብ ደግሞ የሚቀበል ሰው እንዴት ካፊር ነው ብሎ በአደባባይ ለዛው ደግሞ በድፍረት ይናገራል? መልእክተኛው አለይሂ ሰላቱ ወሰላም ያቺ ባሪያ ነፃ እንድትወጣ ያደረጓት በምንድን ነው? አላህ ከሰባት ሰማያት በላይ ከፍ ያለ ጌታ እንደሆነ በማመኗ ነው። የሚያሳዝነው እኮ እንዲህ አይነት ንግግር የሚናገሩ ሰዎች በሰማይ ያለህ አባታችን ተብሎ ጸሎት ሲደረግ ጊዜ ቆመው በመጅሊስ ደረጃ ከዚህ በፊት አይተናል አይደለ? ሙፍቲ በሰማይ ያለህ አባታችን ሲባል ጊዜ ላይ ወደ ላይ እያሉ ማለት ነው ምን ያደርጉ ነበር? ቆሙ ነበር። በሰማይ አባታችን ሲባል ይቆሙ ነበር። አላሁ ሱብሓነሁ ወተዓላ ስለራሱ የተናገረው ነገር ግን በፍጹም አይሰሙም። ሙሳ እንግዲህ አላህ ከአርሽ በላይ እንዳለ ይመሰክር ነበር። ፊራውን ደግሞ እንዲህ አንተ ጌታ የት ነው ያለው? እስቲ መሰላል ስራልኝ ምናምን ብሎ ያላግጥ ነበር። ዛሬ ላይ አላሁ ሱብሓነሁ ወተዓላ ከአርሽ በላይ ነው ብሎ የሚያምን የማን አቂዳ እየተከተለ ነው? የሙሳ አለይሂ ሰላም። የአላህ ያለ ቦታ ነው የሚል ሰው ደግሞ የፊራውን። ይህ ቁርአን ላይ የተገለጸ እውነት ነው። እየመረራችሁም ቢሆን ዋጡ። ይዘው ይህን ርዕስ ቀላል ርዕስ እንዳይመስላችሁ። ስለ አላሁ ሱብሓነሁ ወተዓላ አንድ ነገር የካደ ሰው ካፊር ነው። መረጃ ይሰጠዋል። ካላመነ ይህ ሰው ከሃዲ ነው። ወደዳችሁን ጠላችሁም ማለት ነው። ዛሬ ላይ ከ non Muslim ጋር discuss ስናረግ ንጽጽር ስንሰራ ጎበዝ ምናምን ይሉናል። እኛ by the way አንድ ነገር አስረግጬ ልንገራችሁ። አቡ ሳላ ንጽጽር ይሰራል። ንጽጽር ይሰራል ማለት ሙብተዲና እነዚህ ሽርክን የሚያስፋፉ ሰዎች በፍጹም ዝም የሚል ሰው አይደለም። እኔ ነገር ሰዎች እንዲወዱኝ መሰራ ሰው አይደለም። By the way በደንብ ታቆኛላችሁ፣ የምታቆኝ ሰዎች ማለት ነው። እና የሚፈጥሩብኝ ራሱ ንጽጽር እየሰራህ እንዴት እንዲህ ሙስሊም ወንድም እንዲህ ይህ ምን እያለህ ነው? የአላሁ ሱብሓነሁ ወተዓላ ቃል እያስተባበለ ነው። ካፊር ላንተ ግልጽ ጠላት እንደሆነ ቁርአን በግልጽ ነግሮሃል። ብሎን ደግሞ አንተ ውስጥህን አሳምነሃል። ዛሬ ላይ ግን በእስልምና ሽፋን የተለያዩ ሽርክን የሚያስፋፉ ሰዎች ብዙ ናቸው። ሽርክ by the way ትልልቅ ሰዎች አይደለም እየሰሩ ያሉት፣ እንዲህ ወጣት የሚባሉ ተምረዋል የሚባሉ ሰዎች ምን ያክል ሽርክ ላይ እንደተዘፈቁ መቃብር ላይ ሄደው ማለት ነው እንዲህ መቃብሩ እንዲህ እንዲህ ብለው የሚሉ ስንት እንዳሉ አሳያችኋለሁ። የቪዲዮ መረጃ አለኝ። አዲስ አበባ ውስጥ እንደዛ እንደሚፈጸም ማለት ነው። አሱና ቲቪ ላይ ተብሎ በቲቪ ደረጃ ማለት ነው ህዝበ ሙስሊሙ የሚያጠሙ ሰዎች አሉ። እንዴት ነው ሰው ይህን እያየ ማለት ነው ስለሌላ አጀንዳ የሚያወራው? እንዴት አስችሎት ነው? እንዴት ያስችለዋል? እንዴ ሽርክ ላይ ተዘፍቀሃል። አንድ ሰው ላኢላሃ ኢላ የሚለውን ቃል እያፈረሰ ነው። እንዴ ድረሱልኝ ያለ ነው። ከዛ በኋላ ወደ ተውሂድ የሚጠሩ ሰዎች ደግሞ ዛሬ ላይ ሙሽሪክ ናቸው እየተባለ ነው። በተቃራኒ ማለት ነው ሙሽሪክ ናቸው እየተባለ ነው። ዛሬ ላይ በሚያሳ መቃብር ሐውልት ተደርጎ መቃብርን እየተሰገደላቸው ነው። ቃጠባሪ እየተኬደ ማለት ነው። ሼህ ሁሴን ምናምን ኢሳ እየተባለ ማለት ነው ይሰገድላቸዋል። በአይናችን ያየነው ነው። ይህን ነገር ያለ ዛሬ ላይ እንዲህ ነው የሚሉት።
አደራ እየሰጠው ነው። የሁላችንም አደራ ልንወጣ ነው። ምን ይላል? አቂዳን የአቂዳ መሰረቶች ይላል። በጀርባ እስልምናን በ100 ቋንቋ እናሰራጫለን ይላል።
ያው ይሄ መርቅኖ ነው የሚያወራው። ባይዘ ይላል። ሐሳብን በመረጃ መሞገት አይችሉም። እኛ ለምሳሌ እነ ኢማሙ ሻፊ እነ ኢማሙ ማሊክ የተለያዩ መዝሀብ የሚባሉትን እያመጣን ቁጥርና ምዕራፍ እየነገርን ማለት ነው መናገር እንችላለን። ኢማሙ ማሊክ ታውቃላችሁ ስለ ኢስተዋ ተጠይቀው ማለት ነው ምን አይነት ምላሽ እንደሰጡ ማለት ነው። እንዴት ነው ብሎ መጠየቅ የቢዳ ነው ብለው ነው የመለሱት። ዛሬ ላይ ያሉ እኛ ኢማሙ ማሊክ ምናምን ምናምን ይላሉ። እኛ ኢማሙ ሻፊ መዝሀብ ተከታይ ነን ይላሉ። ተቀበለው ኢማሙ ሻፊ የሚሉት ስለ አላሁ ሱብሓነሁ ወተዓላ አስማ ወሲፋት የሚሉትን ከኛ ተቃራኒ ነገር የሚያነሱ ከሆነ አምጣ። በእሳቸው ላይ የተቀጠፉ ኪታቦች አምጥተህ ሰነድ አልባ የሆኑ ነገራቶች ብታመጣ አንሰማህም። የተማረ ሰው ነው ያለው። አንተ ዝም ብለህ አረብኛ ስላልክ ማለት ነው እውቀት አለህ ማለት አይደለም። በጫት የደነዘዘ ጭንቅላትህ ማለት ነው ማጽዳት አለብህ brother። 21 century ላይ ነው ያለው። ለምን አስተሳሰብህን የደህየ ታደርገዋለህ? ለምን ሰዎች ትከተላላችሁ? እኔ ግራ የሚገባኝ ነገር ለምንድን ነው ሰዎች የምትከተሉ? እኔ ማንም አልከተልም። By the way የምከተለው ቁርአንና ሐዲስ ብቻ ነው። ያላህ ቃል መቼም አይቀየረው ማለት ነው። ሰዎች ይቀየራሉ። እንዴ ዛሬ ላይ እኮ አላሁመ ሰሊ እየተባለ አላሁመ ሰሊ እየተባለ ማለት ነው በኢባዳ እያሾፉ የመቅዶንያ ነው ምናምን የሚባለው ሰውዬ ስም ይጠራሉ። ይሄ ክብርን እስራላችኋለሁ ቪዲዮ አምጥቼ ማለት ነው ምን ያክል አዝቅት ውስጥ እንዳለን ማለት ነው። ይህን issue ሲነሳ የሚነዝራችሁ ሰዎች እንዳላችሁ አውቃለሁ። እየመረራችሁ ወጡ። ምንም ማድረግ አይቻልም። ከዚህ አቋም መመለስ ሰው አይደለሁም። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ በተቻላችሁ አቅም share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።